በአሁኑ ሰዓት ፋራ መሆን ማለት ዓለማዊ መሆን ማለት ነው። በጣም ብልጥና ዘመናዊ ሰው ነው የምለው መንፈሳዊ ሰው ነው።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምናመሻችሁ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው ውድ ቤተሰቦቼ አስተማሪ ቁም ነገር አዘል ትምህርቶችን ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ለብዙ ሰዎች ትምህርት እንዲዳረስ እናድርግ። መንፈሳዊነትን እናስበልጥ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በድብድብ የሚበሉት፣ በሽሚያ የሚያገኙት፣ አንዳንዴ እየተደባደቡ እንኳን ደማቸውን አፍስሰው የሚሄዱበት አይደለ? ድግሶቻችን፣ ሰርጎቻችን። የታል ክርስቶስ? ያማረውን ለምለም መስክ ያሰማራንን ጌታ እውነት እንነጋገር። ስለ ቃሌና ስለ ድፍረቴ ይቅርታ አድርጉልኝ። ሶፍት የተቀላቀለበት አይደለም የምንሰጠው ነው አይደለም? የጋጥነውን አጥንት አይደለም የምንወረውረው። እንደው ይቅርታ አድርጉልኝ፣ እንደ ውሻ አላደረግነው። የታል ክርስቶስ? የታሉ ድሆች? የታል ያ መቅደስ? የታል ይሄ ህይወት? የታል ይሄ ክርስትና? እውነት ነው ውሸት ነው የምንኖረው? አልተረሳም፣ አልተተወም፣ አልተባረረም። እመኑኝ። ደግሞም ታውቃላችሁ በዚህ ዘመን ትርፍራፊ እንኳን ያለ ዋጋ ማግኘት አስቸግሯል። ትልልቅ ሆቴሎች ትርፍራፊን እንኳን ለድሃ በገንዘብ መሸጥ ጀምረዋል። ምን ማለት ነው? የፊቱ ወንበር ከክርስቶስ ተባሯል። እውነት እንነጋገር ከተባለ እንዲህ አይደል እየኖርን ያለ? አልተረሳም ክርስቶስ። ሲተርፍ የምንሰጣቸው፣ ሲሻግት የምንወረውርላቸው፣ ቅራሪውን የምንጥልላቸው አይደለንም? ምን ብዙዎቻችን እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ዳግመኛ እንዲህ ይላል፣ በረከቱ ትደርብንና በሞቴ ስሙኝ፣ እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ። እየሰማችሁት ነው? እንዳይከፋችሁ። ቢከፋችሁስ እውነት ከመነገር ወደ ኋላ ይባላል። እንድንሰራው እኮ ነው። እውነት አሰብ ከጾም ጋር አላልኳችሁ? ከምን ጋራ? ከምን ጋራ? ከጾም ጋራ አብሮ የሚወሰድ አላ። አንዳንዴ ጨጓራ እንዳይነካ እያሉ አብሮ የሚሰጡት ከጾም ጋራ። አንተ ከተገቢው በላይ ትመገባለህ፣ ክርስቶስ የሚያስፈልገውን እንኳን አልበላም። አንተ የተለያዩ ኬኮችን ትበላለህ፣ ክርስቶስ የደረቀ የዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅን ትጠጣለህ፣ ነገር ግን እርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠኸውም። አንተ በለሰለሰና በተለበጠ አልጋ ትተኛለህ፣ ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጨርሶ ወስደሃል። ለምን መሰላችሁ? ከነዚህ ከታናናሾቹ ለአንዱ ስላላደረጋችሁ ለእኔ አላደረጋችሁም ስላለ እኮ ነው። የወደቀውን ረግጠ የገባው እኮ ክርስቶስ ነው። ለእኔ አላደረጋችሁም። ምእመናን፣ ማንንም መውቀሴ አይደለም። በዚህ ትምህርት ያላቸውን ለማሳፈር ፈልጌ አይደለም ወገኖቼ። ባለጠግነት በራሱ የሚነቀፍ አይደለም። እንዲህ አይነት ትምህርት ስናስተምር ባለጠጎችን የነቀፍን እንዳይመስላቸው። ባለጠግነት በራሱ የሚነቀፍ አይደለም ይላል ሊቁ አውግስጢኖስ። ይልቁንም አብርሃም ባለጠጋ ነበረ ይልና ድሃውን አልዓዛርን ከማቀፍ ግን ባለጠግነቱ አልከለከለውም ይልና ሁለቱም አብርሃምም ድሃው አልዓዛርም በጌታ ፊት ባለጠጎች ነበሩ ይላል። ኢዮብ ባለጠጋ ነበር። ባለጠግነት የሚነቀፍ አይደለም። ባለጸግነትን የምናወግዝም ይመስላቸዋሉ። አይደለም፣ አይደለም ምዕመናን። እና ከእንግዲህም አሁን ስናገር ያንን እየነቀፍኩ እንዳይመስላችሁ ጉድለታችንን እንድንሞላ እያሳሰብናችሁ ነው። እዩ፣ እንደ እውነት እንነጋገር ከተባለ የአንዳንዶቻችን እኮ መኪና ቤት አላት። እውነት አስብ፣ የመኪና ቤት ማደሪያ አለ የለም? አዎ።
ለክርስቶስ ግን አሁንም ድረስ ቤት ተነፍጎታል። ቤት የለውም። ለአንዳንድ መኪኖቻችን እኮ አቡጀዲ ጨርቅ የሚለብሱ ያማረ ልብስ ለብሰው የሚኖሩ መኪኖች አሉ። ብዙ የክርስቶስ መቅደሶች ግን ልብስ አጥተው ተራቅተው በውርጭና በብርድ የሚያልቁ አሉ። የእኛ እኮ ቁም ሳጥን በቅያሪ ልብስ ተጨናንቋል። ምናልባት ልብስ ለመቀየር ጠዋት ጠዋት እኮ 5 እና 10 ደቂቃ ስናወጣ ስናወርድ፣ ከዚያም ደግሞ የሰራተኛይቱ ዕዳ ይሆናል ረፈድፈድ ሲል። የልብሳችን ክምር እንዴት ብዙ ነው! በቁም ሳጥን የተጨናነቀ አለፍም ሲል እኮ እሱ ሲያረጅና ሲጠበን እንኳን ለድሃ የማይሰጥ እኮ ብዙ አለ። ልዋጭና ቅያሪ ዕቃ የምናስገባበት። አሁን ግፍ እየተሰራ አይደለም ወገኖቼ? ድሃው ፀሐይና ብርድ ይፈራረቅበታል። አንዳንዶቻችን ግን ሞዴል መኪናዎችና ሞዴል ልብሶች እያፈራረቅን ኖረናል። ታዲያ ክርስቶስ የታል? ከዕለታት አንድ ቀን ለመቅደስ የምንሰጠው ብር፣ ያውም ደጅ ተጠንተን የምናመጣው ገንዘብ። ተው እንጂ ምዕመናን።
ጓደኛዋ ስጦታ ትሰጣታለች። ጥፍር ቀለም አስመትታ ከሰው በታች እንድትሆን፣ በሰው እንድትጠላ። እናት አባት በተለያዩ ጸበል ይዟት ተንከራተው ምን ብለው ቃጥላ ጽዮን ማርያም ይዘዋት መጡ። ተሸኘላት። እናት አባት ደስታቸው ተመልሶ በቃጥላ ጽዮን ማርያም ልጃቸው ድና ዳግም ወደ ቤታቸው ይዘዋት ሄዱ። ድጋሚ ወደ ቤቷ ስትሄድ ያንን መተት በ20 ሺህ ብር አሳደሰችባት። እስኪ ከአባቷ አንደበት እንስማ። አብራችሁን ቆዩ።
በቅርበትና በርቀት ያለ ነገር እነግራችኋለሁ። ጥፍራችን መድኃኒዓለም የፈጠረው ጥፍር ያምራል አይደለም? ለልጄ ከትምህርቷ ወደኋላ እንድትቀር፣ ሰው እንዳይወዳት፣ ከጓደኞቿ በታች እንድትሆን የገዛ ጓደኛዋ የዛሬ 2 ዓመት የጥፍር ቀለም ላይ አስመትታ ሰጠቻት። የጓደኛ ስጦታ ነው። ተቀብላ ቤት ይዛ መጥታ ልጄ ድንገት መውደቅ ጀመረች። ሐኪም ቤት ስንሮጥ እኔ field የመስክ ሰራተኛ ነኝ። እናቷ ብቻዋን ይዛ በየሐኪም ቤቱ ስትሮጥ ልብ ሲባል ምን ሲባል መጨረሻ ላይ ጸበል ይዛት ገብታ አቦዬ ስታስጠምቃት ቡዳ አይነ ጥላ ለቀቃት። ከዚያ እዚህ ይዛት መጥታ ስታስጠምቃት አምና ያ መተት ወጣላት። ሁለተኛው እህቷን ደግሞ ከስምንተኛ ክፍል ጀምሮ አብሯት ይዞ የዛሬ 8 ወር የአጥንት መሳሳት አሟታል ተብሎ ሆስፒታል ውስጥ ወድቃ መድኃኒት እንድትቅም አስደረገብን። ይህን ሁሉ አልፈን ሁለቱንም ይዘን እዚህ በሯ መጣን። እዚህ በሯ መጥተን ማስጠመቅ ጀመርን። እስቲ 20 ሺህ ብር የሚሰጠኝ አለ እዚህ ስለኔ አለ? 20 ሺህ ብር የሚሰጠኝ፣ ሊረዳኝ የሚችል 20 ሺህ ብር አለ? በዚህ ኑሮ ውድነት የመጀመሪያው መተቷን በጥፍር ቀለም የተወገደውን እዚሁ መታ የተወገደውን በዚህች ልጅ ላይ 20 ሺህ ብር ከፍላ አሳደሰችላት። ተመልሳ ልጄ ወደዛ ቦታ ገባች። ክብር ምስጋና ለእመቤቴ ይሁን። እኔም እናቷም እነሱም ሁለቱም ቄሶች እዚህ ያሉት አጥማቂዎች ለእኛ በቂ ምስክር ናቸው። ሁሉ ነገር ተወገደ። በ15 የ20 ሺህ ብር መተት ተፈታ። እችኛዋን እህቷን ደግሞ የአጥንት መሳሳት ብሎ እግሯን አሸማቅቆ ጠምዝዞ ይዞ ሆስፒታል አስገብቶ እግሯን አስቆርጦ በዊልቸር ሊያስኬዳት ሲፎክር እመቤቴ ቃጥላ ማርያም እዚሁ በ19 ፈወሰችን። ወደዚህ
ከኛ መካከል ሁላችንም ለተለያየ ምክንያት ብንመጣም እግዚአብሔር የሚፈልገውን ነገር እንደ መሬት እንደ ገበሬው በኋላ ላይ እንደሚናገረው ሊዘራብን ስለሚፈልግ እንደ ገበሬነቱ መሬትነታችንን ብቻ ነው የሚፈልገው። እየሰማችሁ ሌላ ብዙ ነገር የሚፈልግ እንዳይመስላችሁ። በቃ ልባችን መሬት መሆኑን ብቻ ነው የሚፈልገው። ከዛ በኋላ ዘሩን መዝራት የእሱ ፋንታ ነው። ስለዚህ አፉን በምሳሌ ከፈተላቸው ደግሞ አለ። ምሳሌ የሚያስፈልገው ለሁለት ምክንያት ነው። አንደኛው ምሳሌ የሚያስፈልገው የራቀውን ለማቅረብ ነው። በጣም ከባድ የሆነውን በጣም ይሄ ለሰው አይምሮ እንዴት ሊሆን ይችላል ብለው የሚያስቡትን ነገር ምሳሌ ሰጥቶ ማቅለል ይቻላል። እየሰማችሁ ነው? ማቅለል ይቻላል። ለምሳሌ ስለ አምላክ ሰው መሆን ስንናገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና በእመቤታችን በድንግል ማርያም ማህፀን አደረ ብለን ስንናገር በምንድን ነው ያደረው? ጭራሽ አብሳሪው ገብርኤል ቤት ሆናችሁ በምንድን ነው ያደረው ሲባል አታስቡበት እንጂ እስቲ በድንግልና በሉ በሉ እንጂ።
እሺ፣ በድንግልና ጸንሳ ከዛስ በምን ወለደችው? እና ሰው ጠይቋቸው አቅም እንዴት ነው በድንግልና ሊጸነስ የሚችለው ሲባል ያው ምስጢር ነው ነው የምንለው እኛ። እውነት ነው፣ ምስጢርም ጭምር። ግን አባቶቻችን ምስጢር የሆነውን ይህንን ነገር በምሳሌ ለማስረዳት ይሞክራል። ለምሳሌ ሰው ራሱ ሲደርቅበት ወይ ደግሞ ሴቶች እህቶቻችን ጸጉራቸውን ለመሰራት ሲሄዱ ተከፍለው ቅባት ይቀባሉ አይደል? ጸጉራችሁን ከፍላችሁ ቅባት ስትቀቡ ቅባቱን ምናችሁ ላይ ነው የምታፈሱት? ይጠቅማችኋል። መልሶ አይዟችሁ። ናላችሁ ላይ አይደል? ናላችሁ ላይ ያፈሰሳችሁት ቅባት ወደ ጭንቅላታችሁ ሲገባ ጭንቅላታችሁን ከፍቶት ነው? ቢሆን ኖሮ ቅባት የመቀባት ጉዳይ የህልውና ጉዳይ ይሆን ነበር። ቅባት ተቀብቶ ሰው ሊሞት ስለሚችል ማለት ነው አይደለ? ስለዚህ የተቀባችሁት ቅባት ወደ ውስጥ ለመግባት ጭንቅላታችሁን መክፈት እንደማይጠበቅበት ሁሉ አምላክም ለመጸነስ የእመቤታችንን ማህፀን ድንግልና ማጥፋት አይጠበቅበትም። አሁን ምሳሌው ትንሽ አልቀለለም? ቀሏል አልቀለለም? ስለዚህ አንዳንድ ምሳሌዎች የከበደውን ያቀላሉ ማለት ነው። ደግሞ አንዳንድ ምሳሌዎች አሉ በጣም ቀላል የሆነውን ነገር የሚያከብዱት። ለምሳሌ ለተማረው ለኒቆዲሞስ ጌታችን ኢየሱስ ክርስቶስ ስለ ጥምቀት ሲያስተምረው የሰጠውን ምሳሌ ሰምታችሁታል። ሰው ወደ እናቱ ማህፀን ዳግመኛ አይገባም እያለ ይጠይቃል ነበር ኒቆዲሞስ። የሰጠው ምሳሌ ግን እኮ ቀላል ነበር። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ ማን መንግስት ሊገባ አይችልም አለ። እንዴት ሊሆን ይችላል? ሰው ወደ እናቱ ማህፀን እንዴት ተመልሶ ሊገባ ይችላል ብሎ ጭራሽ ነገሩን ክርስቶስ ሊገባው በሚችለው አማርኛ ነግሮት ሊረዳው ስላልቻለ ነፋስ ወደ ወደደበት ይነፍሳል አለ። ይሄ ደግሞ ጭራሽ የተናገረውን ነገር ትንሽ ክብደት እንዲሰጠውና የተማርክ ሆነህ ሳለ እንዴት ይሄ ሊገር ሊረዳ ሊገባ አይቻልም ብሎ ምሳሌውን የሰጠበት ጉዳዩ እንዲጠነክር ነው። እየሰማችሁ ነው። ስለዚህ በአምስት ምክንያት የተሰበሰቡትን በተራራ ላይ ቆሞ የሚያስተምራቸውን ሰዎች ለማስተማር ክርስቶስ አፉን በምሳሌ ከፈተ። አራት መሬቶችን በምሳሌ ሰጣቸው። ይሄንን ስለምታውቁት አራቱ መሬቶች እንደምታውቁት የመጀመሪያው አስፋልት መሬት ነው። በአስፋልቱ ላይ ዘሪ ዘሩን ሊዘራ ወጣ አለ። ዘሩን ዘራ። ነገር ግን ብዙም ሳይቆይ የዘራው መሬት ላይ አዕዋፈ ሰማይ ወርደው ስንዴውን ወይም የተዘራውን ዘር ይዘውት ሄዷል። ያ የተዘራበት መሬት ልባቸው የደነደኑ እንደኛ አይነት ሰዎቹ ስለሆንን ነው። ቃለ እግዚአብሔር አንዳንዶቻችን ላይ ገብቶ ፍሬ የማያፈራው ቃሉ ስላልተዘራብን ሳይሆን መሬቱ ድንጋይ ስለሆነ ነው። የአንዳንዶቻችን ልብ እየሰማ እንዳልሰማ ስለሆነ፣ ለማድመጥ ክፍት ስላልሆነ እግዚአብሔር ላይ ማሳበብ አንችልም። ገብቷችኋል? እግዚአብሔር ላይ ማሳበብ ማናችንም አንችልም። ስላልተነገረን ነው፣ ስላልገባን ነው ልንል አንችልም። ምክንያቱም አሁን እያስተማረን መስማት አለመስማት የአድማጩና የሚሰማው ሰው ምርጫ ነው።
መንፈሳዊ ትምህርት ሲሆን ብዙዎቻችን እንያዛለን። አንድም በብዙ መንገድ የተያዝንበትን መንገድ ያሳያል። ለመንፈሳዊ ነገር ለቃለ እግዚአብሔር ያለንን ቦታ ያሳያል እና በጣም ነው ማዝነው። በጎቹ ድምፁን ይሰማሉ ይላል መጽሐፍ ቅዱስ። ስለዚህ ድምፁን የሚሰሙት በጎቹ ናቸው ማለት ነው። ስለዚህ ያንን ድምፅ ለመስማት ፈቃደኛ ልንሆን ይገባል። ራሳችንን በደንብ መመርመር መፈተሽ ከሁላችንም ይጠበቃል። ቤተሰቦቼ፣
አሁን ዛሬ ለምን የሚያለቅስ ይመስላችኋል? እግዚአብሔር ትዝ ብሎት የሚያለቅስ አለ? ክርስቶስ ትዝ ብሎት የሚያለቅስ አለ? ግን በእውነቱ ማለት ነው የሚያለቅሰውን ሰው እዩት። ሆዱ ሲነካ ያለቅሳል። ሹመቱ ሲነካ ያለቅሳል። ለገዛ ኃጢአቱ ያለቅሳል። ለዘሩ ሲሆን ይብከነከናል። አንድ የነኩትለት ማለት ነው። መጀመሪያ ግን ለእግዚአብሔር ዓርብ እኮ እንባው መጥቶት አያውቅ። ሲርበው ብቻ፣ ሲታሰር፣ ሲሰደድ ብቻ፣ ግፍ ሲበዛ ብቻ። እስቲ አሁን ዛሬ የማያለቅስ ማን አለ? መጀመሪያ ሰው የሚያለቅሰው ለምንድን ነው? ለሴት ነው የሚያለቅሰው፣ ለወንድ ነው የሚያለቅሰው፣ ሰው ለዝሙት ነው የሚያለቅሰው። ለዚያ ሌሊቱን ሙሉ ያለቅሳል። ጣዖት ነው ያ ሁሉ ነገር። ለገንዘብ ነው ስናለቅስ የኖር ነው። ለኩራታችን ነው፣ ለክብራችን ነው ስናለቅስ የኖር። የእግዚአብሔር ፍቅር ተለወጠ። ያቀረ ጎደልን በሎ። ከዛስ ምንድን ነው ያደረግነው? ሰዎች ምን አደረጉ? በመቅደሱ በመሃሉ ላይ ጣዖት አምልከው አቅርበውበት ይላል። ይሄ መቅደስ የተባለ የክርስቲያኖች ልቦናችን ነው። በመካከሉ ላይ ጣዖት ማቆም ማለት ገንዘብን መውደድ፣ ራስን መውደድ እና ዘረኝነት እና ዓለምን መውደድ ናቸው። እነዚህ መሃል ላይ የቆሙ ጣዖቶች ናቸው። ከልቡናችን መሃል ላይ የሚቆሙት ገንዘብ ከእግዚአብሔር ሲበልጥ ነው። እዩት። ሁሉም ቢያወጉት ሆድ ባዶ ይቀራል። በቀኝም በግራም ገንዘብ ነው ዛሬ የሚመለከው። ዛሬ ምን ችግር አለ? ዲቁና ይሸጣል፣ ቅስና ይሸጣል፣ ምንኩስና ይሸጣል፣ ሁሉም ይሸጣል። ዛሬ ጵጵስናም ሊሸጥ እየተቃረበ ነው፣ እየተሸጠ ነው። ሸጥ አሁን በመካከሉ ላይ አላያችሁ? ጌታ ምን እንዳለ ታውቃላችሁ? ኢይክል አሐዱ ገብር ለክልኤ አጋእዝት ተቀንዮ፣ ሰው ለሁለት ጌቶች መገዛት ይችላል ነው የተባለው እንዴ? አይቻልም። ለምን? አንዱ ቆል የሁለት ጌቶች ባሪያ ከሆነ ጌቶቹ ማን ይባሉ? ለምሳሌ ሞላና ዘለቀ ቢሆኑ ዘለቀ ደጋ ሂድ ብሎ ያዘዋል። ሞላ ቆላ ብሎ ሂድ ብሎ ያዘዋል። ለማንኛው ይወጣል ይሄ ሰውዬ? አንድ እግሩና አንድ እጁን ቆላ፣ አንድ እግሩና አንድ እጁን ደጋ አይሰደው። ለሁለት ጌቶች መገዛት አይቻልም። ገንዘብንም እግዚአብሔርንም እኩል ጌታ ማድረግ አይቻልም። ከእግዚአብሔርና ከገንዘብ በገንዘብ አድርጌ እግዚአብሔር ነው የሚለው ሰው ዛሬ ማለት ዋናው ገንዘብ ይኑር፣ ዋናው ገንዘብ ይኑር፣ ዋናው እንዲሁ ምን አይነት እብደት ውስጥ እንደገባን እስቲ ገንዘብ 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 ሰው የዕለት እንጀራ ግን መንገብገብ መንገብገብ፣ ቄሱ አይረካ፣ ዲያቆኑ አይረካ፣ መነኩሴው አይረካ፣ ምን ሊባል ይችላል? ይሄን የገንዘብ ፍቅር ልቡናችን መሃል ላይ ተቀምጦበታል። ያ ነው አንድ አላችሁ። እግዚአብሔር ከሁላችን ጋር ይሁን። አንዱ በደላችን ይሄ ነው። የገንዘብ ፍቅር ሊወጣልን ይገባል። ሰው በገንዘብ መሸጥ የለበትም። ሰው በገንዘብ መገደል የለበትም። መገደል መታሰርም የለበትም። ወንድምን፣ እህትን፣ እናትን እንዴ ወንድም፣ እህት፣ ባዕድ፣ ዘመድ፣ ባልንጀራ እሱ ተውት። እናት አባት እኮ በገንዘብ ይገደላሉ፣ በገንዘብ ይሸጣሉ፣ በገንዘብ ይከሰሳሉ፣ ይታሰራሉ። ይሄ ሁሉ ምንድን ነው? መሀል ላይ ጣዖት ቆሞበታል።
የሆነ እምነት ተቋም ውስጥ ሄዶ ሲጨፍሩ፣ ሲሰክሩ፣ ሲገሉ ቆይተው ልቁረብ እስኪ እያሉ ከዘራ እያወዛወዙ መሄድ አባቴ እሱ የዘላለም ሕይወት አያሰጥም። በቃ አጭርና ግልጽ ነው። ጌታ ግን መንፈስ ነው። መንፈስ የሆነውን ጌታ በጥርስ እንድትነጭ አልታዘዝክም። ስላልገባን ነገሩ ትክክል ነው ማለት አይደል፣ አልገባንም በቃ። ስለዚህ እሱ መንፈስ ነው። መንፈስ የሆነውን ጌታ በልባችን ተረድተነው ከሱ ጋር እንድንስማማ ነው እግዚአብሔር ሐሳብ።
እሺ፣ share፣ like፣ copy አርጉ፣ repost ም አድርጉ። በነገራችን ላይ አንዳንዱን ሀሳብ ከወደዳችሁት በመጀመሪያ ደረጃ አንድ ምላችሁ ነገር በእውነት ሰዎች ክርስቶስን በመግለጣቸው፣ ክርስቶስን በማብራራታቸው፣ ክርስቶስን በደንብ አድርገው በማሳየታቸው ነው ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት የሚል ጥያቄ ውስጣችሁ ላለ ሰው እንዲህ አይነቱን ነገር ማየታችሁ መልካም ነው ብዬ አስባለሁ። በእውነት ክርስቶስን ስለሰበኩ፣ ክርስቶስን ስላብራሩ ነው ከቅድስት ቤተክርስቲያን ከኦርቶዶክስ ሰዎች የሚወጡት የሚለውን በእንዲህ አይነት ሁኔታ ማየት እንችላለን። አሁን ከተናገሩት ብዙ ስህተት ማውጣት ይቻላል። ሁለት ግን ብቻ ላንሳላችሁ። ለምሳሌ መጀመሪያ ሲናገሩ የተናገሩት ንግግር ያው መምህር በጋሻው ስለተናገሩት ልክ አይደለም አይደለም። ለምሳሌ አንድ ሰው የትም ሲሰክር የትም ሲዘፍን አሳልፎ መጥቶ እንደፈለገ ሆኖ መጥቶ የጌታን ክቡር ስጋና ክቡር ደም ወስዳለሁ ቢል ለፍዳ እንደሚበላ ቅድስት ቤተክርስቲያን ታስተምራለች። ይሄ ልክ አይደለም በፍጹም። ስለዚህ እሳቸው ያሉት ልክ ሊሆን ይችላል። ግን ከዚህ ይሄን ለማፍረስ የተጠቀሙበት method ግን የነገረ መለኮት ስህተት እንደሆነ ታውቃላችሁ፣ ወይም ምንፍቅና እንዳስወጣቸው ከቅድስት ቤተክርስቲያን ማየት ትችላላችሁ። ለምሳሌ ምንድን ያሉት? መንፈስ የሆነውን ጌታ በጥርስ ስለነጨህ አይደለም ብለው በእግዚአብሔር ቅዱስ ስርዓት ላይ፣ በመለኮታዊ በሆነው ስርዓት ላይ፣ በቅድስት ቤተክርስቲያን ባሉ ቅዱሳት ሚስጥራት ላይ ትልቅ ችግር እንዳለ ያመለክታል ማለት ነው። ስለዚህ ያስወጣው ክርስቶስን መግለጥ፣ ክርስቶስን መስበክ፣ ክርስቶስን ማብራራት አይደለም። እኚህን መምህር ያስወጣቸው ማለት ምንድን ነው ያስወጣቸው ማለት ነው? የነገረ መለኮት ተፋልሶ ነው ማለት ነው። ስህተት ነው ማለት ነው ያስወጣቸው። ለምን መንፈስ የሆነውን ጌታን በጥርስ ስለነጨህ አይደለም የምትድነው የሚል ንግግር ማለት ይሄ blasphemy ነው በነገራችን፣ ስድብ ነው በነገራችን ላይ በእግዚአብሔር ቅዱስ የሆነውን የእግዚአብሔርን ስርዓት መናቅ። በነገራችን ላይ እንደው ከቤተ ክርስቲያን ታሪክ እንኳን አንሂድና በመጽሐፍ ቅዱስ እንኳን ብናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህን ቅዱስ ስርዓት ለሐዋርያት ከሰጣቸው በኋላ እንኳን ስርዓቱ ቀጣይነት እንደነበረው እንደው የቤተ ክርስቲያን ታሪክ እንኳን አልቀበል እንኳን የሚል ሰው፣ እንደው ግግም ብሎ መናፍቅ የሆነ ሰው እንኳን ከቤተ ክርስቲያን ታሪክ ከቆሮንቶስ ማየት ይችላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ እንኳን ሐዋርያው ቅዱስ ጳውሎስ ሲነግራቸው የቆሮንቶስ ሰዎች ቅዱሱን ስርዓት ማስቀጠል እንዳለባቸው፣ በምትካፈሉበት ጊዜ ከክርስቶስ ጋር ህብረት አላችሁ፣ እኔ ሞቱን ትናገራላችሁ ክርስቶስ እስኪመጣ ድረስ ብሎ የተናገረው ስርዓት እንደቀጠለ ያሳያል እንጂ ዝም ብሎ መንፈስ የሚሆነውን ጌታ በጥርስ ስለነጨ ብሎ ቅዱስ ስርዓትን የማጥላላት የማንቋሸሽ ደረጃ መድረስ ቀድሞም የወጡት እንዲህ አይነት ሰዎች ማለት ነው። በተለያየ መንገድ ሰው ሊወጣ ይችላል። ምናልባትም ሰው በአስተዳደርም ተበድሎ ሊወጥ ይችላል። ግን እንዲህ አይነት ሰዎች የሚወጡት ክርስቶስን ስለሰበኩ አይደለም። የሚወጡት ስርዓትን ስለጣሱ ነው። የእግዚአብሔርን ቅዱስ ስርዓት ስለሚጥሱ ነው የሚወጡት። አንድ እሱ ነው። ሁለተኛ የነገረ ክርስቶስ አስተምህሮ ላይ መንሻፈፍ ተፋልሶ እንዳለ ከዚሁ ንግግር ማየት ትችላላችሁ። ጌታ ምንድን ነው ብለው መንፈስ ነው ብለው የ Gnosticism touch እንዳላቸው ያሳያሉ ማለት ነው። ምን ማለት ነው? ተመጥጦ ስጋን ያጠፋዋል ማለት ነው። ስለዚህ ይሄ ደግሞ ቅዱሳት መጽሐፍት አይደግፉትም። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ምዕራፍ 3 ቁጥር 26 አካባቢ ባልሳሳት ምዕራፍ 3 ቁጥር ወደ መጨረሻው አካባቢ ይላል፣ ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ብሎ ጌታችን ይናገራል። በሐዋርያው ቅዱስ ጳውሎስ አማካኝነት ምን ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል። ምኑን? ክቡር የከበረውን ስጋ እንዲመስል የተዋረደውን ይሄ ውርደት የለበሰውን የደቀቀውን ስጋችንን ያከብረዋል ብሎ ስጋን ጌታችን እንዳከበረው በተዋህዶ እንዳከበረው ይነግረናል እንጂ አሁን ጌታችን በመንፈስ ብቻ ብለን ነጥለን ገንጥለን ማውጣት እንደሌለብን ቤተክርስቲያናችን አስተምራናለች። ምክንያቱም ቃል ስጋ በሆነ ጊዜ ከተዋህዶ በኋላ ነጥለን መናገር እንደማንችል በቅድስት ቤተክርስቲያን ተምረናል። ስለዚህ የነገረ ክርስቶስ አስተምሮ ላይ ተፋልሶ ስላለባቸው የቤተክርስቲያን የቅዱሳን ሚስጥራት ላይ ጥርጣሬ ስላላቸው የወጡት እንጂ ክርስቶስን ስለሰበኩት፣ ስለገለጡት፣ ስላብራሩት፣ ስላሳዩት፣ ስለፈቱት እንዳልወጡ በዚህ መታዘብ እንችላለን። ከንግግሩ ብዙ ስህተት ማውጣት ይችላል፣ ግን ሁለቱም ብቻ እንኳን ማየት እንችላለን። እና እግዚአብሔር ማስተዋሉን ይስጠን፣ ማስተዋሉን ያድለን። በነገራችን ላይ ይሄ ልክ አይደለም። እንዲህ አይነት ስርዓትን የሚጥሱ ሰዎችን ካበዛን ነገ ነገ አሳሳቢ ደረጃ ላይ ራሳችንን የማንመለስበት ደረጃ ልንደርስ ስለምንችል ከዚህ አንጻር ብንጠነቀቅ መልካም ነው። ነገር ግን ሰዎች በሰው ምክንያት የተሰናከላችሁ፣ በአስተዳደር ምክንያት የተሰናከላችሁ፣ ክርስቶስን ወክላለሁ በሚል ሰው ነገር ግን ክርስቶስን እንደወከለው ያልኖረ በዛ ምክንያት የተሰናከላችሁትን አይመለከትም። እናንተ ተሰናክላችሁ ሊሆን ይችላል በሰው የወጣችሁት። ነገር ግን በአስተምህሮ ደረጃ ስህተት ስላለን የወጣሁት የሚሉ ሰዎች ግን ምን ያህል ራሳቸው የሳቱ እንደሆኑ ከዚህ መታዘብ ትችላላችሁ። አመሰግናለሁ። ወስብሐት ለእግዚአብሔር። ከጠቀማችሁ share አድርጉላቸው ለሌሎቹ።
በአሁኑ ሰዓት ፋራ መሆን ማለት ዓለማዊ መሆን ማለት ነው። በጣም ብልጥና ዘመናዊ ሰው ነው የምለው መንፈሳዊ ሰው ነው። ነጠላውን ቆንጆ አድርጎ ለብሶ ታጥቦ ምናምን ብሎ ቆሞ ቅዳሴውን ያስቀድሳል። አማትቦ ጸሎቱን ያደርጋል። ጠላቱን ያባራል፣ ወዳጁን ያቀርባል። ሰላም ደህና አደራችሁ፣ እግዚአብሔር ይመስገን። በኩራት ይወጣል ይገባል። የሚፈራው ነገር የለም። በሰላም ይኖራል። በጣም ዘመናዊ ሰው ማለት እንደዚህ አይነት ሰው ነው። ሲጋራ እያጨሰ፣ ጫት እየቃመ፣ ወሬ ቱስ ቱስ እያደረገ፣ በዛ በዚህ እያደረገ፣ እንደገና እየጠጣ፣ ድራፍቱን እየገለበጠ፣ ምን እያለ ዓለማዊ ኑሮ እየኖረ እየተሳቀቀ ኖሮ ዘመናዊ መሆን ይሄ መጨመላለቅ ነው። ዘመናዊነት አይባልም። ተስፋ ያለው፣ መተማመን ያለው፣ confidence ያለው life፣ ደስ የሚለው ህይወት የትኛው ነው ከተባለ የእውነቴን ነው የምነግራችሁ፣ እግዚአብሔር እንዳዳነን እንደሚያድነን ለወደፊቱም ደግሞ ከኛ ጋር እንደሆነ መላእክቶችም እንደሚጠብቁን እርግጠኛ ሆኖ መኖር ማለት ነው። Confidence ያለው ኑሮ በአስተማማኝ እጅ ላይ ነው፣ ዋስትና ላይ ነው ያላችሁት። ምንም የምትሰጉበት ነገር የለም። መኪና የሚግጭህ ትን ብሎህም ሙት ምንም ሙት ወይ እኔ ንስሐ ሳልገባ ብላችሁ የምትፈሩበት ነገር የለም። እኔ እግዚአብሔርን በተቻለ መጠን አክብሬዋለሁ። እሱ የፈቀደውን ከዚህ በኋላ ያድርግ ነው። በሽታም ይምጣ ምንም ይምጣ ደስ ብላችሁ ትቀበሉታላችሁ። አትደነግጡም፣ አትበረግጉም። ኑሮ የሚቃወስ ምንም ቦምብ ፈንዳ ፈንጂ ይምጣ የትኛው መንግስት ምንቶ ይገልብጥ ምንም ያርግ ትንቢቱ እየተፈጸመ ነው። እግዚአብሔር ስራውን እየሰራ ነው። አለቀ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይም እንደዚሁ በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ባላችሁበት ሁሉ ከእናንተ ጋር ይሁን እላለሁኝ። ይቆየን። አሜን።